ተመልካቾች፣ የሀገር ውስጥና የውጭ አጫጭር መረጃዎችን ቀደም ሲል ወደ እናንተ አደረስን። በቀጣይ ደግሞ በዝርዝር ያዘጋጀናቸውን የሀገር ውስጥ ጉዳዮችን ነው የምንነግራችሁ።
የአፈር ማዳበሪያ ዋጋ ከባለፈው ዓመት ጋር ሲነጻጸር ከፍተኛ የዋጋ ጭማሪ ተስተውሎበታል የሚለው የግብርና ሚኒስቴር፣ ቢሆንም ግን የአቅርቦት ችግር እንደማይኖር ተናግሯል።
በሀገራችን የአፈር ማዳበሪያ እጥረት እንዳለ ተደርጎ የሚነዛው መረጃም ስህተት መሆኑን በመጠቆም በቂ የአፈር ማዳበሪያ ለአርሶ አደሩ ለማቅረብ እየሰራው እንደሚገኝ እወቁልኝም ብሏል።
ሚኒስቴር መስሪያ ቤቱ ለዝግጅት ክፍላችን እንደተናገረው ይልቁንም ከባለፈው ዓመት የ1 ሚሊዮን ኩንታል ብልጫ ያለው ማለትም ከ15 ሚሊዮን ኩንታል በላይ የአፈር ማዳበሪያ ለዘንድሮ የመኸር ወቅት እንደሚቀርብ አስታውቋል። ሪፖርተራችን ፍስሐ ደሳለኝ ተጨማሪ ዝርዝር መረጃ አለው። ሳሚ በላይ ያቀርበዋል።
ለ2014-15 የመኸር ወቅት ለግብርና ስራ ከሚያስፈልጉ ግብዓቶች አንዱ ለሆነው የአፈር ማዳበሪያ 48.2 ቢሊዮን ብር ወጪ ተደርጎ 12.8 ሚሊዮን ኩንታል ማዳበሪያ ግዢ ተፈጽሞ ወደ አገር ቤት እየገባ መሆኑን ከግብርና ሚኒስቴር ያገኘነው መረጃ ያመለክታል። ከ12.8 ሚሊዮን ኩንታል ውስጥም 7.2 ሚሊዮን ኩንታሉ ጅቡቲ ወደብ የደረሰ ሲሆን 5.3 ሚሊዮን ኩንታሉ ደግሞ ወደ አገር ቤት ተጓጉዟል። ወደ አገር ቤት ከተጓጓዘ ውስጥም እንዲሁ 4 ሚሊዮን ኩንታሉ ወደ ገበሬ ህብረት ስራ ዩኒየኖች የተሰራጨ ሲሆን 1.5 ሚሊዮን ኩንታሉ አስቀድመው ዘር በሚዘሩ አካባቢዎች ለሚገኙ አርሶ አደሮች እንዲደርስ ማድረጉን ሚኒስቴር መስሪያ ቤቱ አስታውቋል።
ከገዛነው 12.8 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ ወደ 7.2 ሚሊዮን ኩንታል የአፈር ማዳበሪያ ጅቡቲ ወደብ ላይ አድርሰናል። ይሄ ማለት ከጠቅላላ ከገዛነው ውስጥ ወደ 56%ቱን ያክል ጅቡቲ ወደብ ላይ አድርሰናል። እስካሁን እንግዲህ ባለው ወደ 5.3 ሚሊዮን ኩንታል የአፈር ማዳበሪያ ወደ ተለያዩ destinations በአዲስ ከገዛነው የአፈር ማዳበሪያ ውስጥ የማጓጓዝ ስራ ሰርተናል ማለት ነው።
ዘንድሮ የተገዛው 12.8 ሚሊዮን ኩንታል የአፈር ማዳበሪያ ሁለት አይነት ማለትም ዩሪያና ዳፕ የሚሰኙ መሆናቸውን የተናገረው ሚኒስቴር መስሪያ ቤቱ ከዚህ ውስጥ 5 ሚሊዮን ኩንታሉ ዩሪያ ስለመሆኑ አመልክቷል። በአጠቃላይ ለዘንድሮ የምርት ዘመን ከባለፈው ዓመት የተረፈውን የአፈር ማዳበሪያን ጨምሮም ከ15 ሚሊዮን ኩንታል በላይ ማዳበሪያ ለአርሶ አደሩ እንደሚቀርብም ዳይሬክተሩ ለአዲስ ነገር ተናግረዋል።
በፊት የነበሩ የአፈር ማዳበሪያዎች የተለያየ አይነትና መጠን ያላቸው በድምር ወደ 2.3 ሚሊዮን ኩንታል የአፈር ማዳበሪያ የከረመ ነበር ሀገር ውስጥ። በዘንድሮ ዓመት ወደ 12.8 ሚሊዮን ኩንታል የአፈር ማዳበሪያ ግዢ ፈጽመናል። እንግዲህ በድምሩ የከረመ የአፈር ማዳበሪያና በአዲስ ዘንድሮ የገዛነው በአጠቃላይ ወደ 15.1 ሚሊዮን ኩንታል የአፈር ማዳበሪያ እናቀርባለን ብለን ነው በቅድመ ዝግጅትም የጀመርነው ማለት ነው።
ዳይሬክተሩ አክለውም የአፈር ማዳበሪያ እጥረት እንዳለ እንዲያውም ከናካቴው ላይቀርብ እንደሚችል ተደርጎ ለአርሶ አደሩ እየተሰራጨ ያለው መረጃም ትክክል አለመሆኑን ገልጸዋል።
የአፈር ማዳበሪያ አቅርቦት እጥረት አለ የሚል አንድ ሀሳብ ይነሳል። ሁለተኛው ደግሞ ጭራሽ አፈር ማዳበሪያ ላይቀርብ ይችላል ዘንድሮ በሚል የሚነሳ ሀሳብ አለ። እጥረት የሚለው ጭንቅላታችን ላይ ብቻ እንጂ በተጨባጭ እጥረት እንደሌለ አረጋግጠናል። ለምን እጥረት አለ ይባላል እያለ ለምን የለም ይባላል የሚለውን በተደጋጋሚ ሁሉ check አድርገናል። አንዳንዱ ነገር በህገ ወጥ ደረጃ የአፈር ማዳበሪያውን ለመሰብሰብ ሁሉ የሚፈልግ አካል አለ። ነገር ግን የአፈር ማዳበሪያ በትክክለኛ የሚፈልግ አርሶ አደር በትክክል ከመሬት ጋር ለሚያገናኘው ለሚዘራው ከሆነ የአቅርቦት እጥረት አይከሰትም ማለት ነው።
በሌላ በኩል ዘንድሮ በዓለም አቀፍ ደረጃ የአፈር ማዳበሪያ ዋጋ በአንድ ሜትሪክ ቶን የ339 ዳላር ጭማሪ እንዳለውና በተመሳሳይ ይህንኑ ጭማሪ ወደኛ ሀገር ስናመጣው ከባለፈው ዓመት ጋር ሲነጻጸር የ141% ጭማሪ እንዳለው ሰምተናል። ነገር ግን መንግስት ማዳበሪያው ከቀረጥ ነፃ እንዲገባ በማድረጉም ለአርሶ አደሩ የዓለም አቀፍ ዋጋ ጭማሪውን ብቻ ታሳቢ ያደረገ ጭማሪ ስለመደረጉም ነው ከዳይሬክተሩ የሰማነው። ከዚህ የማዳበሪያ ዋጋ ጋር በተያያዘም ከትራንስፖርትና ከሌሎች ወጪዎች አኳያ ከክልል ክልል ዋጋው ይለያያል ብለዋል።
ዋጋውን በተመለከተ የዋጋ ልዩነት የሚፈጥሩባቸው ሁለት ምክንያቶች አሉ። አንደኛው የከረመ ማዳበሪያ ካለ ነው። ለምሳሌ 2013 የአፈር ማዳበሪያ ዋጋ አሁን ከምናቀርበው almost ከግማሽ በላይ ዝቅ ያለ ነው። ሁለተኛው የ transportation cost ነው። እስከ ጅቡቲ ድረስ ማንኛውም የአፈር ማዳበሪያ ዋጋው ተመሳሳይ ነው፣ እስከ ጅቡቲ port ድረስ። So አገራችን ጫፍ መጨረሻ ላይ ያለውና በቅርብ ጅቡቲ አካባቢ ቅርብ ያሉ ቦታዎች የትራንስፖርት cost እኩል ስለማይሆን የአፈር ማዳበሪያ ዋጋው cumulative የሆነ ሁሉንም ዋጋዎች የያዘ ስለሆነ የተወሰነ difference ይኖረዋል።
የማዳበሪያ ዋጋ በዚህ ዓመት ከእጥፍ በላይ በመጨመሩ የተነሳም የምርትና ምርታማነት እጥረት እንዳይከሰት በተለይም አሁን ላይ በተለያዩ ምክንያቶች በቀጥታ መግዛት ለማይችሉ አርሶ አደሮች በሁሉም አካባቢዎች ከአበዳሪ ተቋማት ብድር መመቻቸቱን ሰምተናል። በከፍተኛ የውጭ ምንዛሬና ውጣ ውረዶች የተገዛው ማዳበሪያ በአግባቡ ስራ ላይ ይውል ዘንድም ሁሉም የድርሻውን እንዲወጣ የግብርና ሚኒስቴር ጠይቀዋል።